ዛሬ ደስ ብሏት እየጨፈረች እየዘፈነች እንግዲህ ከአብርሽ ጋር መጥታለች። ፉፉም ብቅ ብሏል። እንግዲህ የፍቅር ደስታ ሙሉ እንዲሆን ሁሌም እንዲዘልቅላት እመኛለሁ፣ ድጋሜ ልቧ እንዳይሰበር። እንግዲህ ከአብርሽ ጋራ አንድ ያደረጋት ያስተሳሰራት ወደፊትም አንድ የሚያደርጋት ትልቅ ሚስጥር አለ ሲል ፉፉ ተናግሯል። ፉፉ ዛሬ መጥቷል ከቆንጅዬ ልጅ ጋራ በመምጣቱ በጣም ደስተኛ ነኝ። የፈአድ ሚስጥር ምንድን ነው የደበቀው የሚለውን እኔ የራሴን በራሴ የሰማሁት አንድ ነገር አለ። ይሄ ነገር ግን የአደባባይ ሚስጥር ነው። በነገራችን ላይ ሁላችሁም ታውቁታላችሁ ብዬ አስባለሁ። ባጭሩ ፍቅርዬ ደስ ብሏት ስላየሁ ደስ ብሎኛል። ፉአድም እንግዲህ አንድ አይነት ሃይማኖት ካላት ሴት ጋር ስለመጣ ደስ ብሎኛል። እውነት እናውራ ከተባለ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ ወይ? እንግዲህ ይህን ቪዲዮ like እያደረጋችሁ ጀምሩት please። Like አድርጉልኝ። እኔ ሁሌ ልለምን እንዴ like guys፣ ኧረ like አድርጉልኝ። ተው ተው። እና ፍቅር ዛሬ በጣም ደስ ብሏታል። እውነት እናውራ ከተባለ እኔ ይሄ ደስታዋ እንዲዘልቅላት እፈልጋለሁኝ። ደስታዋ እንዲዘልቅላት እፈልጋለሁ። ባጭር እንዲቀጭባት አልፈልግም። አምሮባቸዋል ሁለታቸውም ጋር ትልቅ የሆነ ግብዳ እውነትም የሚያስተሳስራቸው ወደፊትም አንድ የሚያደርጋቸው ነገር እንዳለ እየታየኝ ነው። እንግዲህ ሁላችሁም የምታውቁት አንድ ነገር አለ። ከ3 ቀን ከ4 ቀን በኋላ እነሱ ካልተናገሩ እናገራለሁ ብሏል ፉፉ ማለት ነው። ያው እነሱ እስኪናገር እንጠብቃለን። ግን ሁላችሁም ማለት ነው እስኪ ምንድን ነው ፉፉ ሊናገር የፈለገው በአብርሽና በፍቅር መካከል የተደበቀ ሚስጥር የነበረ ዛሬ ላይ አንድ ሊያደርጋቸው ወደፊትም አንድ የሚያደርጋቸው ነገር ምንድን ነው ብላችሁ ታስባላችሁ? አንዳንድ ጭምጭምታ መቼም ሰምታችኋል። Comment ላይ አስቀምጡልኝ። እኔም የራሴን ሀሳብ አስቀምጣለሁ ማለት ነው። ሲቀጥል ዛሬ ፉፉ ይዟት የመጣው ልጅ በጣም ደስ ትላለች፣ ተመችታኛለች። እንደተናገረው ከሆነ ከዚህ ቀደም ከፍቅር ጋር በእሷ ምክንያት ሲጣሉ እንደነበረ፣ ፍቅር በሌላ መንገድ እንደተረዳችሁ ምናምን ሲናገር ነበር ፉ ማለት ነው። ሆኖም አልሆነም ምንም ነገር የሚሆነው አላህ ሲወስን ነው፣ ሲፈቅድ ነው። እኛ መጥፎ መስሎ የሚታየን ነገር አላህ ጋር ለእናንተ ወይም ለእኛ መልካም የሆነውን ነገር ነው ፈጣሪያችን እንትን የሚልልን ማለት ነው። ለአንተ ፍቅር አትገባም፣ ምክንያቱም ሃይማኖታችሁ አንድ ስላልሆነች ያንተና የፍቅር መለያየት ለኸይር ነው ብለህ አስበው ወንድሜ ማለት ነው። ምክንያቱም ፍቅር ከእምነት ይጀምራል። እናንተ ዘላለም በትዳር ተመስርታችሁ ልጅ ወልዳችሁ እስከ ጀነት እንድዘልቁ አንድ አይነት ሃይማኖት ሊኖራችሁ ይገባል ብዬ አስባለሁ። ስለዚህ መሰበር እንትን ማለት የለብህም። አውቃለሁ ፍቅር ነው፣ ከባድ ነው፣ መላመድ ነው፣ ብዙ ነገር አሳልፏችኋል። ያንን ነገር ደግሞ ቀስ እያልክ ከጊዜ በኋላ ትረሳዋለህ። ህይወት ይቀጥላል። ገብቶሃል? ፍቅርን ከዛ ስሜት ውስጥ አውጥተሃት ወደ አንተ ልብ ውስጥ እንድትገባ ብታደርጋትም ነገር ግን ያው አንተን ትታ ዛሬ ሄዳለች። ያ ደግሞ አላህ ፈቅዶት ነው። እሷ ለሱ ተፈጥራለች። በቃ አንተ ደግሞ የራሴ የሆነች አላህ ይሰጥሃል። ይችን ቆንጅዬ ልጅ ግን ባታመልጥህ ደስ ይለኛል። በኋላ አድርገህ ብትቀጥልበት ጥሩ ነው ብዬ አስባለሁና ፉአድም ፍቅር ወደ አብርሽ የሄደችበትን አንድ ሚስጥር አለ ብሏል። እሱ ሚስጥር ደግሞ እራሳቸው ካልተናገሩ እኔ ወደፊት እናገራለሁ ብሏል ማለት ነው። ይህንን ነገር ሁላችንም በጉጉት እንጠብቃለን። ሲቀጥል ደግሞ ከዚህ በኋላ እኔ ቪዲዮ አልሰራም ምናምን ምናምን ብሏል። ለምንድን ነው የማትሰራው? ስራ በደንብ መስራት አለብህ ፉዬ፣ መሰበርማ የለብህም። እውነት ለመናገር መስራት አለብህ፣ መቆም አለብህ። እንደምትችል ያለ ፍቅር መኖር እንደምትችል ማሳየት አለብህ። በቃ እሷ መርጣ ሄዳለች። ስለዚህ አንተም የራስህን መንገድ መያዝ አለብህ ብዬ አስባለሁ። እውነት ለመናገር እንደዚህ ሃይማኖታችሁ አንድ ሆኖ ምናምን ብትጋቡ ደስ ይለን ነበረ። ግን ደግሞ በቃ አንድ የማያደርጋችሁ ነገር አለ። ከምንም ከማንም በላይ እምነት ይበልጣል እና እሷም ከአብርሽ ጋር ደስተኛ ናት። በቃ ትቀጥል። ከአብርሽ ጋር ደስተኛ ናት። ለሩታም እንግዲህ አንድ አላት፣ እንግዲህ ፈጣሪ ይሰጣታል። ለአንተም ይችን ቆንጅዬ ልጅ አምጥቶልሃል ብዬ አስባለሁ። ተንከባከባት። በጣም አሪፍ ልጅ ናት። ላይበድል ላያስችል አይሰጥ የሚባል ነገር አለ እና አላህ እየካሰህም ሊሆን ይችላል። እውነት ለመናገር ፉ ሲጠፋ በጣም አዝኜ ነበር። ምን ሆኖ ነው? ሰው ሁላ ቪዲዮ እየሰራ ነው፣ እሱ ለምንድን ነው የማይሰራው? የሆነ ተነጋግረው እንደሚሰሩ ድራማ እንደሆነ እያወቅኩኝ እሱ ሲጠፋ ግን የእውነት እሱን prank እያደረጉት ነው እንዴ?
ወይስ የእውነት ነው እንደዚህ ነገር ብዬ የሆነ ውስጥ የተሰምቶት ነበረ። ዛሬ ፉ ስለመጣ በጣም ደስ ብሎኛል፣ ወላሂ ደስ ብሎኛል እውነት ለመናገር ምክንያቱም መጥፋቱ በጣም አሳስቦኝ ስለነበር ማለት ነው። እና ውድ ቤተሰቦቼ ፉንና ይችን ቆንጅዬ ልጅ ማን ነበር ስሟ? ስሟን ብዙም አልሰማሁትም። ብቻ ስለተገናኙ ጓደኛ ስለሆኑ ደስ ብሎኛል። ባጭሩ አንድ ሰው ውሎውን ነው የሚመስለው እና ውሎህን ካሳመርክ አላህ መንገድህን ያስተካክልልሃል ብዬ አስባለሁ። እሷም አብራህ ለመሆን ፈቃደኛ እንደሆነች ተናግራለች። እንግዲህ ከእሷ ጋር መጥፋት የለብህም፣ ቪዲዮ መስራት አለብህ፣ ስራ በቃ ህይወት ይቀጥላል፣ ህይወት ይቀጥላል። እውነት ለመናገር አንተና ፍቅር ሃይማኖታቸው አንድ ስለማያደርጋችሁ ከአብርሽ ጋር ደስተኛ ናት። አብርሽ እንግዲህ ከሩታ ከቆረጠ ማለት ነው፣ ድጋሜ ፍቅርን ካልሰበራት፣ ድጋሜ ካልሸወዳት፣ ድጋሜ ካላሳዘናት አሁን ላይ ባሉት ሁኔታ በጣም ደስ ይላሉ። እንግዲህ ቀጥሉበት ነው የምንለው። ሌላ ምን እንላለን guys? ምንም የምንለው ነገር የለንም። እና ይመቻችሁ ውድ ቤተሰቦቼ፣ ቪዲዮዬን like ብታደርጉልኝ በጣም ደስ ይለኛል። እኔ በጣም busy ነኝ፣ ወላሂ በጣም busy ነኝ። ግን ያው ዩቲዩብ ደግሞ ስትጠፉ ስሩ ስሩ የሚል ስሜት አይኖራችሁም። ለዛ ነው እንጂ በጣም እየተመቸኝ አይደለም። በጣም busy ነኝ ሀቂቃ። እና ከቻላችሁ መልካሞች ምርጦች like አድርጉልኝ። እወዳችኋለሁ። መልካም ጊዜ።